ዛሬ እንግዲህ አዲስ ነገር አለ ማለት ነው። አዲስ ነገር ይዤላችሁ መጥቻለሁ። አዲስ ነገር ምንድን ነው? ወደ ዛሬ በሰው ቤት ይቀርባል። ለምንድን ነው የሚቀርበው? አላውቅም። ዛሬ አዲስ ነገር አለ ማለት ነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ደግሞ ፈጣሪ ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ሙቪን የማያውቀው ሰውና እዚህ ጋር ሁሉም ሰው ታውቁታላችሁ ማለት ነው። ሙቪ ማለት መልካም ሰውና ጥሩ ሰው፣ የሰው ደስታ የሚያስደስተው ልጅ ነው። ስለዚህ ዛሬ ሙቪ እንግዲህ በሰው ቤት ሊቀርብ ነው ማለት ነው። ምን አይነት ጥያቄ ሊጠየቅ እንደሆነ፣ ምን አይነት እንትን እንደሆነ አናቅም። ስለዚህ ሙቪ ዛሬ በአዲስ ቪዲዮ ይመጣል ማለት ነው። እንጠብቀዋለን። ስለዚህ ሁላችሁም ጠብቁ ማለት ነው። እንዲሁም እነ ሀይሚ እነ ብሩኬ ዛሬ ለየት ባለ ነገር ይመጡላችኋል። ሁላችሁ ጠብቋቸው ማለት ነው። ማታ ማለት ነው። ማታ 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 እና ይለያል። ምን እንደሆነ ባናቅም እንግዲህ ያው ሁላችንም ማታ ቪዲዮውን እንጠብቃለን እላችኋለሁኝ። ሙቪ እንግዲህ ያው በጣም መልካም ሰውና ጥሩ ሰው ነው። ትናንትና ኤፍሬም የአብርሽ ወንድም ታይሆን ይሄኛው ኤፍሬም ተብዬው ታሱ ጋር እና ማክ ሆነው፣ ብሩኬና እሱ ሆነው prank እየተደራረጉ ነበረ። የእውነት እንዴት እንደሚዋደዱ ራሱን ልነግራችሁ አልችልም። ስለዚህ 100,000 በመግባቱ እሱ የሆነ እንትን ነገር ይዞ ኧረ እንትን ውስጥ የሆነ ነገር ገብቶብኛል እያሉ የእውነት ጫማውን ሲያለብሱት ካልሱን ሲያለብሱት የእነሱ ፍቅር የእውነት ፍቅራቸው ራሱ በጣም ነው የሚለየው። እኔ እንደው የእውነት ማርያምን በጣም ነው የገረመኝ ማለት ነው። የቡታጅራ ፍቅር ይለያል ማለት ነው፣ ይለያል። ስለዚህ ፍቅር እግዚአብሔር አሁን የሚጨምርላችሁ ከዚህም በላይ ማለት ነው። የሆነ በጣም ነው ደስ የምትሉት፣ በጣም ከምነግራችሁ በላይ ማለት ነው። በጣም ልዩነታችሁ ራሱ እኔ እንጃ ይህን ራሱ ቃል ለመግለጽ ያንሰኛል ማለት ነው ለእናንተ። ስለዚህ በጣም እንግዲህ ሁላችሁም ሙቪን የምትፈልጉ ማታ 6 ሰዓት ላይ ይለቀቅላችኋል። በሰው ቤት ነው የሚለቀቀው። እንግዲህ ምን እንደሆነ የእውነት አዲስ ነገሩ አናውቅም። ያው በሰው ቤት ነው የሚቀርቡት። ለማንኛውም ማን ነው በማ ቻናል ላይ ነው ለምትሉት ብሩኬ ለቆላችኋል፣ ብሩኬ ሸርቶላችኋል፣ እንዲሁም ሙቤ ሸርቶላችኋል። በዛ ላይ ገብታችሁ ማየት ትችላላችሁ ማታ ማለት ነው። አሁን ግን ፎቶግራፎችን የለጠፉት። ስለዚህ አሁን በጣም ነው ደስ የሚለው እና እንግዲህ ትናንትና ሩታዬ የእውነት ያልተጠበቀ ነገር በጣም ነው እኔ ደስ ያለኝ። ሩታዬ ከቤተሰቦቿ ጋር እና ከእናቷ ጋር እንደዛ በማውራቷ በጣም ደስ ይለኛል። አንዳንድ ሰዎችም አባቷ ጆሮዋ ላይ ስልኳን ዘጋባት እያላችሁ ለምታሽቃብጡ ደግሞ መብቱ ነው። ክላስ አባቷ ቢዘጋባትም ባይዘጋባትም አይመለከተንም። እኛ ልጅ ልጅ ነች፣ አባት አባት ነው። ስለዚህ ዞረም ተቀለሰም ልጃቸውን ብታጠፋም ባታጠፋም የትም ሊከዷትም ሊጥሏትም አይችሉም ማለት ነው። ስለዚህ እንጂ እኛ ማሽቃበጥ እንጂ የሚገርመኝ ሌላ ነገር እንትን የለውም ማለት ነው። ሄሉ ደግሞ እንዳያችኋት ትናንትና ስለ ማክ ተናግራለች። እንጃ በቃ የእውነት የሄሉ ንግግር ራሱን የእውነት በጣም ምንም አልገባኝም ማለት ነው። እንግዲህ በቤተሰብም ችግር አይደለም በምንም ችግር አይደለም ብላለች እና በምን እንደሆነ ችግራቸውን አልታወቀም ማለት ነው። አንድ ሰው ችግሩን ማክ ያፈቅረኛል አያፈቅረኝም ግጥም ማክን አላፈቅረዋለሁ አላፈቅረውም ብለሽ በስነ ስርዓት ነበረብሽ። ነገር ግን ምንም የተናገርሽው ነገር የለም እና ያው ሌላ አንዳንድ ነገሮችን ነው እንጂ የተለየ ነገር የተናገረ ነገር የለውም ማለት ነው። ስለዚህ እኔ እውነት እኔ የትናንትናው ቪዲዮ ራሱ እኔ አልገባኝም። አብዛኛው ሰው ቲክቶክ ላይ ራሱ አብዛኛው ሰው ራሱ ጥያቄ ሆኖበታል ማለት ነው። ይሄ ነገር ምንም ያልገባቸው ሰዎች ብዙ ሰዎች አሉ። ግማሽ ሰው ደግሞ ያው ገብቷቸዋል መሰለኝ። እኔ እንግዲህ አላውቅም የእውነት። ኧረ እንደው ለማንኛውም እንግዲህ ያው እሷ ትውደደው እሱ ይውደዳት። በዛ ላይ ለእኔ ያለው ፍቅር ለየት በቃ እኔ እንደው ምን እንደሆነ ራሱን ያባባላቸው ራሱ አልገባኝም የእውነት እንጃ። አንድ እንኳን እንግዲህ የመዲያም ቅመሞች በስነ ስርዓት ያስረዳሉ ብዬ ማንም ሰው ያስረዳኝ የለም ማለት ነው። ያላወቅኩም እና ለማንኛውም እንግዲህ ሄሉዬ የማይችሽ አንቺም ለአንቺም መልካም ሰው መልካም አፍቃሪ ፈጣሪ አምላክ ይስጥሽ።
ለማክም እንግዲህ እግዚአብሔር አምላክ መልካም አፍቃሪ ይስጠው ማለት ነው። ሌላ ነገር የለም። በቃ ተረስ እናንተ አሁን ይቅርታ ተባበላችሁ እንደ አብርሽና ፍቅር ታርቀው የለም። አሁን ሌላ ነገሩ ወዲህ ወዲህ ማማሰሉ ታይሆን የሚጠቅመው ፍቅርና አብርሽ ታርቀዋል አይደለም። አንቺና ማክም ታርቃችሁ የእግዚአብሔር ሰላምታ ብትነጋገሩና ብታወሩ በጣም ነው ደስ የሚለው ማለት ነው። ስለዚህ አንቺም እንግዲህ ፈጣሪ የሚልልሽን ሌላ ሰው ይገጥምልሻል፣ እሱም እንደዛው። ስለዚህ አንቺም በተለያየ ሰው ጋር መጥተሽ መስራት ትችያለሽ። እሱም ያው እንግዲህ ተነ አብርሽ ጋር ተነ ብሩኬ ጋር ተነ ኤፍሬም ጋር ነው እየሰራ ያለው እና አንቺም ደግሞ ከተለያየ ሰው ጋር መጥተሽ መስራት ትችያለሽ። ነገር ግን የእግዚአብሔርን ሰላምታ ይቅርታ ብትባባሉ ጥሩ ነው ብዬ ነው እኔ የማስበው እንደራሴ ማለት ነው። ስለዚህ አስታርቋቸው ማለት ነው። አስታርቋቸው በቃ ይስማሙ ማለት ነው። በቃ የተለያዩበት ነገር እውነታውን ትክክለኛ መረጃ አይደለም። እውነትንም ደግሞ እናወጣለን ካላችሁ አይ ችግር የለውም እውነቱን አውጡላቸው ማለት ነው። እውነቱ ደግሞ ካልወጣም ያው በቃ እንደዚሁ በቃ ያኔ ዙሪያ ጥምጥም ማለት ነው። ዙሪያ ጥምጥም ነው እየተወራ ያለው ሌላ ነገር አዲስ ነገር የለውም ማለት ነው። ስለዚህ እንግዲህ ሄሉዬም ለአንቺም መልካም ነገር ነው የምመኝልሽ፣ ለማክም መልካም ነገር ነው የምንመኘው። እኛ ሁለታችሁም ምንም አይነት ነገር ጥላቻ የለንም። ሄሉም ማክም አንድ ናቸው ማለት እሱንም በሚዲያ ነው ያወቅናት፣ እሷንም በሚዲያ ነው የምናውቃት። ስለዚህ የውስጣቸውን ደግሞ የሚያውቁት እነሱ ብቻ ናቸው፣ እኛ ሳንሆን እራሳቸው ያውቃሉ የውስጣቸውን ማለት ነው። ስለዚህ እኛ አይደለንም የእነሱን የውስጥ መናገርም ሆነ የተጣሉበትንም ሆነ የሆነ ነገር እንደዛ ወጥተን አገናዝበን እኛ የምንፈርድበት ነገር የለም። ማለት ትክክለኛው የተጣሉበትን ነገር ስላልተናገሩ ያው እኛ ይሄ አሁን መፍረድም ሆነ ምንም ማለት እከሌን መጥላትም አለመጥላትም አንችልም ማለት ነው። እነሱ ዞሮ ዞሮ እዛው ይገጥማሉ ማለት ነው። ማለት በፊት ፍቅርን እና አብርሽን እንደዛ ሲሳደቡ እናትና አባት አይቀር ሲዘቀዝቁ የአብርሽንም የፍቅርንም ብዙ ነገሮች ሲደረግ የነበረውን ሁሉም ዞሮ ዞሮ ታረቁ ማለት ነው። ስለዚህ ታርቀው አሁን ተስማምተው አይታችኋል። እና አብርሽ ቤት ራሱ ፍቅር ሄዳለች፣ አብረው ምግብ በልተዋል፣ አብረው ተጎራርሰዋል። ከላስ ይቅርታ ተባብለው ከአንጀታቸው ይቅርታቸውን አድርገው እየኖሩ ነው ያሉት አይደለም ከላስ። ስለዚህ አሁን እነኚህም ደግሞ ዞረው ዘረው መታረቃቸው ስለማይቀር ምንም ማድረግ አይቻልም ማለት ነው። እና የመዲያም ቅመሞች አርፈን ዝም ብንል ጥሩ ነው ብዬ ነው የማስበው። ማለት በይህ ጋር መፍረድ አይጠበቅብንም እኛ ራሳቸው ፈርደው ራሳቸው ተነጋግረው የመጡበት ነገር ነው። እና ደግሞ ይሄ ዶላር ስለሆነ ሁሉም ሰው ዙሪያ ጥምጥም ነው እያወራ ያለው እንጂ መልካም አንድ ሰው ነገር ደህና ነገር እያወራ የለም ማለት ነው። እና ለማንኛውም ይሄ ነበረ እንግዲህ ሙቪን ሁላችሁም ማታ ላይ ጠብቁት። እንግዲህ በሰው ቤት ነው የሚቀርበው፣ የተለየ ነገር ይዞልን ይመጣል ብዬ አስባለሁ ማለት ነው ውዶቼ። እና የዛሬው ቪዲዮ እንግዲህ ይሄንን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። እኔንም ላበረታታችሁኝ ተጎን የሆናችሁ ከልብ ነው የማመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና እወዳችኋለሁ፣ አከብራችኋለሁ።